ቤተክርስቲያን መነካት የለባትም። እኔ የምጠራባት ባጠፋ ተጠያቂ ሆኖ ያሉ መጋቢዎች ያሉባት ቤተክርስቲያን መነካት የለባትም። እሷን ያሳፈርኩት ሁለት ሶስቴ just ሚዲያ ላይ happen ባደረገው ነገር ማለት ነው። ስለዚህ ቤተክርስቲያኔን በድያለሁ። ቤዛ ባፕቲስት ቤተክርስቲያን ምዕመናን የሆናችሁ፣ መጋቢዎች የሆናችሁ በሙሉ ምሕረትን በለመንኩት በእግዚአብሔር ፊት እናንተንም ለክብራችሁ የማይመጥን ስያሜ አንድ ላይ ከኔ ጋር ተያይዞ እንዲነሳ ስላደረግኩ I'm sorry። ቤተክርስቲያኔን ይቅርታ እየጠየቅኩ ነው ያለሁት፣ ንስሐ እየገባሁ ነው ያለሁት። I'm so sorry። እኔ ስናደድም በስሟ ጠርቼ አላውቅም። ታውቃለች፣ ይሄንን ታውቃላችሁ። እንደዚህ relationship ላይ የሆነ ይሄ ምንድን ነው የሚባለው nickname ካወጣችሁ በኋላ መመለስ አትችሉም። ወደ ዋናው ስም መመለስ አትችሉም። Right? ወደ ዋናው ስም መመለስ አትችሉም እና አልጠራም። አሁንም በዛኛው already ሚዲያ ላይ ሲወራ ስለነበረ ስሟን ስለምታውቁ ነው። እና እኔ እማዬ ነው ምላት እና እማዬ I'm so sorry። የሚያደርገውን ነገር እኔ መሸከም እችላለሁ። እኔ bear ላደርገው እችላለሁ። እኔ ጫንቃው አለኝ። ምንም አጸፋ አላስብብሽም። ድሮም አላሰብኩም፣ አሁንም አላስብም። የወረት አልወደድኩሽም። In fact ያንን የሚያበላሽ ነገር አድርጌያለሁ። የወረት አይደለም፣ የሆነ አሳቻ ሰዓት ላይ የምበቀልሽ፣ አሳቻ ሰዓት ላይ ጉድሽን አወጣለሁ የምል፣ አሳቻ ሰዓት ላይ ጠላቶቼ የምላቸው ቤት or ጠላቶችሽ የምላቸው ሰዎች ጋር እገኛለሁ ብዬ አስቤ አላውቅም። Good life, have a good life። እግዚአብሔር መልካሙን ሁሉ ከፊትሽ ያምጣ። በጣም በርትተሽ፣ በጣም ጠንክረሽ better ሰው ሆነሽ እንደማገኝሽ ተስፋ አደርጋለሁ። በቃ worst time ላይ ነው ህይወቴ ውስጥ የመጣችው ስልም ትክክል ነው። So yeah፣ ስለ እሷ character የተናገርኩትን ነገር እነዛን character ኦች የሚመስል አይነት ሴት ካገኛችሁ አግቡ። Okay ወንዶች አግቡ። Detail ኦችን ያልገባሁት፣ context መስጠት ውስጥ ያልገባሁት፣ ይሄኛው እንደዚህ የተባለበት ነው፣ ይሄኛው በዚህ ጊዜ ነው፣ ይሄኛው እዚህ ትናንት ወዲያ ነው ምናምን ያላልኩበት ምክንያት further ጩኸት የሚያስጮህ ስለሆነ ነው። Okay። አሁን መሽቷል። መንጋት የሚባል ነገር አለ። ስለዚህ የአጥፍቶ ጠፊ ስራ አልሰራም። የአጥፍቶ ጠፊ ስራ አልሰራም። ስትደውሉ የነበራችሁ ሰዎች I know ይህንን ልትመክሩኝ በብዛት ስትደውሉ እንደነበራችሁ ስልኬ ዝግ ነው። Like አሁን አራተኛ ቀን ነው ምናምን ስልኬ ዝግ ነው። ስልኬን የተጠቀምኩ አይደለም እና አላሳፍራችሁም። አሁን በማወራው ነገር ልታወሩኝ የነበረውን ነገር እሱን ነው የማወራው። ምን ልታወሩኝ እንደነበረም ስለማቅ ከዛ next move ኦቼን አሳውቃለሁ ማለት ነው። Next move ኦቼን ቀጣይ ምን አስባለሁ፣ በምን አይነት መንገድ ሄዳለሁ የሚለውን ነገር አሳውቃችኋለሁ። Okay። Step by step ይዣለሁ። የመጀመሪያው responsibility መውሰድ የሚል ነው። Responsibility መውሰድ ወይም ኃላፊነት መውሰድ ለሆነው ነገር በሙሉ detail ኡን አላብራራላችሁም። የወጡ screenshot ኦች ያስተላለፉት መልእክት ይበቃል። እዛ ስር ገብቼ እንደዚህ ነበረ፣ እንደዚህ ወጥቶ ነበረ፣ እንደዚህ የተወራው እንደዚህ መስሎ ነው እንጂ እንደዚህ አልነበረ ምናምን እያልኩ የማወራው ነገር አይኖርም። በዛ መልክ አላወራም። Detail ኡን አላወራችሁም። የወጡትን በሙሉ አይታችኋል። እንኳንም ወጡ፣ እንኳንም ወጡ። Yeah፣ ያው ለመልካም turn out ያደርጋሉ ብዬ አስባለሁ። ለመልካም ይለወጣሉ ብዬ አስባለሁ እና so responsibility መወሰድ አለበት። ምንም አይነት reason ቢመጣለት በዛ ልክ ልቅ የሆኑ text ኦችን ከሰዎች ጋር ማውራት አልነበረብኝም። ማንም አስገድዶኝ አላወራውም። ስልኬን አንስቼ application ኦችን ከፍቼ ነው። ሴቶች ደግሞ አስገድዳችሁ አትመጡም አይደለ? አስገድዳችሁ አትመጡም። ብዙ ጊዜ እንደውም ወንዶች ናቸው እንደዚህ አይነት ነገር ላይ አግጠው የሚመጡት ወንዶች ናቸው። እና አግጠው የሚመጡት ወንዶች ናቸው እና so blame ኡ እኔ ላይ ነው መውረድ ያለበት። ያንን ነገር ደግሞ ከእሷ ጋርም ወንድሞችም አግኝተው ስናወራ መሬት ላይ ያወራሁት ነገር ነው። ከተጻጻፍኳቸው ሴቶች ጋር የነበሩ ምልልሶች በሙሉ ጥፋቱ ወደ እኔ ነው መቀልበስ ያለበት። ለምን ወንድ ነው ወደዛ የሚሄደው ብዙ ጊዜ የሚያወራው። ምናልባት ስለተግባባችሁ ልታወሩ ትችሉ ይሆናል። ስለተግባባችሁ ልታወሩ ትችሉ ይሆናል። ግን ወንድ ነው ብዙ ጊዜ ኃላፊነቱን የሚወስደው። Okay፣ ወንድ ነው ኃላፊነቱን የሚወስደው ማለት ነው። እና እኔም ይህን ኃላፊነት ወስዳለሁ። Day one ላይ እኔና እሷ በግል ቀድመን አውርተናል እና ያወራንም ቀን ይህንን ብያታለሁ። Just የሁሉንም እኔ ላይ ጣይ፣ እኔ ነኝ ኃላፊነት መውሰድ የሚኖርብኝ፣ እኔ ነኝ ወደዛ ሄድኩት፣ እኔ ነኝ ያወራሁት። ምናልባት ድሮ የምንተዋወቅ ሰዎች ልንሆን እንችላለን። ፌስቡክ ላይ ነው አሁን በብዛት እንግዲህ እንትኑ screenshot ኦችን ካያችሁ then ፌስቡክ ላይ የነበሩ ሰዎች ናቸው እዚህም የነበሩትና ከቲክቶክ በፊት የምንተዋወቅ ሰዎች ምናምን ነው። So after all I'm the one ኃላፊነቱን መውሰድ ያለብኝ፣ blame ኡን መውሰድ ያለብኝ እኔ ነኝ። ስለዚህ I'm so sorry ለማለት ነው። And እኔ ላይ ነው የሚያርፈው። Okay፣ ኃላፊነቱ የሚወድቀው እኔ ላይ ነው። Okay፣ እኔ ላይ ነው። እሱን admit አድርጌ መጀመር ፈልጋለሁ። በወንድሞቼም ፊት admit አድርጌ ያለው ጀርሚና አቤላ መሬት ላይ አግኝተውኝ እሷን ባለችበት ቁጭ ብለን አውርተናል። እዛም ኃላፊነቱን ወስዳለሁ ብያለሁ። ከእሷ ጋር በግል ደግሞ በቀደመው ቀን ማለት ነው፣ ቅዳሜ ነው የተገናኘ ነው፣ አርብ ማታ ነው የተገናኘ ነው። ስለዚህ ከሐሙስ ዕለት ደግሞ ከእሷ ጋር ማውረተን ነበረ። Okay, so I'm the one to take all the responsibility። እንትኖቹን አላብራራም። ይሄኛው እንዲህ ለማለት ፈልጌ ነው፣ ግን እንትን ይመስላል። ይሄኛው ለምሳሌ screenshot ኦችን ያዩዋቸው አሉ። ሙሉ detail ኡን አላየውም። ትላንትና አንድ ቤት ተገብቶ እንግዲህ እኛ ብንሰዋላቸው ብንጠፋላቸው የሚወዱ ሰዎች ቤት ነው እና የተደረገው። እሱ part ይደብራል የሆነ ያክል። ምናልባት እንደተበደለ ሰው ውሳኔዋን መወሰን ያለባትም እሷ ናት። ለእሷ መተው እንችላለን። ውሳኔ እዚህ ግቢ እዛ ግቢ የማለት position ላይ አይደለሁም፣ ግን somehow ይደብራል። Yeah, so ለምንድን ነው detail የሆኑ ነገሮች ላይ ይሄ አጥፍቶ ጠፊ ቅድም ያልኳችሁ ወይም እንዲህ ማድረግሽ ካልቀረ፣ ስሜ ሚዲያ ላይ መውጣት ካልቀረ እኔም እንደዚህ ላርግ የምላቸው ነገሮች ላይጠፉ ይችላሉ። እሷ የምታውቃቸው ነገሮች አሉ። Even yeah በጣም እየተጠነቀቅኩ ነው by the way። እኛ ካላወራንና እኛ የሆነ ርዕስ ካላመጣን በስተቀር ቤት የማይከፍቱ ሰዎች ለእነሱ ቡና ማዳመቂያ የሚሆን ርዕስ ላለመስጠት እየተጠነቀቅኩ ነው። ለዛ ነው detail ኦች ውስጥ ማልገባው። Okay፣ ምክንያቱም እኛ ከሌለን ማውራት አይችሉም እነሱ። እኛ ካላወራን ማውራት አይችሉም፣ መተንፈስ አይችሉም። እና detail ኦች ውስጥ የማልገባው ያው ይህን እንትን ስል ለ2 ቀን ለ3 ቀን ምናምን እየከፋፈሉ ስለሚገቡ፣ ስለዚህ ምኑ ነው የሚሻለው? I'm the one ለተፈጠረው mess በሙሉ detail ኡን ማብራራቱም context ኡ ይሄ ነው ማለትም በዚህ ወር ውስጥ ነው ያወራሁት፣ እንደዚህ ተጣልተን የነበርንበት እኔና እሷ just በጣም last የሚባል፣ በጣም በቃ ይሄ መጨረሻ ነው የሚባሉ አራት፣ አምስት፣ ስድስት የሚሆኑ ጥሎችን ተጣልተን እናውቃለን። በዚህ like አሁን አራተኛ ዓመት እየመጣ ነው ያለው። በ4 ዓመት ውስጥ በቃ በጣም critical፣ በጣም critical የሆነ ጥል አምስት ስድስት ምናምን የሚሆኑ ተጣልተና በቃ በቅቷል፣ I think this is the last ምናምን የተባባልንበት ጊዜ አለ። ብዙዎቹ conversation ኖች happen ያደረጉት በእንደዚህ አይነት time ውስጥ ነው። ሌሎቹ ደግሞ even ከ engagement ኡ በኋላ ነው የሆኑትና እኔ ነኝ ኃላፊነቱን መውሰድ ያለብኝ። Okay፣ እኔ ነኝ ኃላፊነቱን መውሰድ ያለብኝ፣ ማንም መውሰድ የለበትም ብዬ አስባለሁ። Yeah፣ ንስሐ ምገባበትና ይቅርታ የምጠይቃቸው አካላት አሉ። ወደ ሶስት የሚጠጉ፣ አራት የሚጠጉ አካላት አሉ። ንስሐ ምገባበትና ይቅርታ፣ okay፣ የምጠይቃቸው ወደ ሶስት አራት አካላት አሉ። አንደኛው አንተን ብቻ በደልኩ፣ okay፣ አንተን ብቻ በደልኩ እንዳለ ዘማሪው፣ yeah፣ እግዚአብሔርን የበደልኩት ባደረግኳቸው ነገሮች፣ explain በሚደረጉም በማይደረጉም ነገሮች ላይ ማለት ነው። እግዚአብሔርን ነው የበደልኩት። ስለዚህ በእግዚአብሔር ፊት እያሳለፍኩ እገኛለሁ። ከወንድሞቼ ጋር ሆኜም አግኝቻት አውርቻታለሁ። So እግዚአብሔር ነው የተበደለው። የመጀመሪያው እሱ ነው። እግዚአብሔር ነው የተበደለው። ሁለተኛው ቤተክርስቲያን ናት የተበደለችው። እኔ ህብረት የማረግባት፣ at least identify የማረግባት፣ ስሟን ብዙ ጊዜ የማነሳት ቤተክርስቲያኔን በድያለሁ በተደጋጋሚ። ዛሬ ለሁለቱ መጋቢዎቼ መልእክት አስቀምጫለሁ። So እረፍት እፈልጋለሁ and በጣም ስማችሁን እንዲነሳ አድርጌያለሁ፣ አሰድቤያለሁ። ስለዚህ yeah, just identification ኑ እንዲነሳልኝ የሚል ነው። ከዚህም በኋላ ቢሆን አንዳች ነገር ቢነሳ በተለይ ያ ህብረት መነካት የለበትም፣ ቤተክርስቲያን መነካት የለባትም። እኔ የምጠራባት፣ ባጠፋ ተጠያቂ ሆኖ ያሉ መጋቢዎች ያሉባት ቤተክርስቲያን መነካት የለባትም። እሷን ያሳፈርኩት ሁለት ሶስት just ሚዲያ ላይ happen ባደረገው ነገር ማለት ነው። Okay፣ ስለዚህ ቤተክርስቲያኔን በድያለሁ። ቤዛ ባፕቲስት ቤተክርስቲያን ምዕመናን የሆናችሁ፣ መጋቢዎች የሆናችሁ በሙሉ ምሕረትን በለመንኩት በእግዚአብሔር ፊት እናንተንም ለክብራችሁ የማይመጥን ስያሜ አንድ ላይ ከኔ ጋር ተያይዞ እንዲነሳ ስላደረግኩ I'm sorry። ቤተክርስቲያኔን ይቅርታ እየጠየቅኩ ነው ያለሁት፣ ንስሐ እየገባሁ ነው ያለሁት። I'm so sorry። So ያው ደብዳቤ አስገባለሁ። Like በጣም ረጅም እረፍት ነው የሚያስፈልገኝ ብዬ አስባለሁ። ምናልባት ሚዲያ ላይ መመለስ ካለብኝ በሌላ መልክ ነው የምመለሰው። ወደ መጨረሻ አካባቢ የምነግራችሁ ይኖራል፣ next move ምን ይሆናል የሚለው ማለት ነው። ሶስተኛው ትምህርት ቤቴን፣ እጅግ በጣም የተከበረ፣ በጣም ብዙ ሊቃውንትን ያፈራ፣ በጣም እጅግ በቃ የሚከበሩ አስተማሪዎች ያሉበት፣ በግል የመጀመሪያው ወሬ በተነሳ ሰዓት ጠርተው ያናገሩኝ፣ ከ registrar፣ ከ academic dean ኑ፣ ከፕሬዚዳንቱ ጀምሮ የሚወዱኝ የሚያከብሩኝ አስተማሪዎች፣ ለእነሱም ማፈሪያ ሆኛለሁ። አሳፍሬያቸዋለሁ እነሱንም። እና ያው ከትምህርቱም somehow እረፍት ማድረግ ይኖርብኛል። ቁጭ ብዬ ይህንን 3 ቀን ሳስብ የደረስኩበት እንትን እሱ ነው። ጥቂት ጊዜ ነበር የሚቀረው። So ጥቂት አርፈን ደግሞ እንመለሳለን።
ጥቂት አርፈን እንመለሳለን ማለት ነው። ስለዚህ ትምህርት ቤቴን በጣም ይቅርታ መጠየቅ እፈልጋለሁ። Evangelical Theological College yeah ደብዳቤ ያስገባለሁ ወይም withdrawal form እሞላለሁ። ከዚያ አርፈን የምንቀጥል ይሆናል ማለት ነው። Okay, so sorry የዘለልኩት አለ። ከ church በኋላ ነበረ የነበረው፣ ዘልያለሁ። ሶስተኛ ላይ፣ አራተኛው almost of course ትምህርት ቤቴ ነው። ማሂን ራሷን ነው ይቅርታ መጠየቅ የምፈልገው። I think የፈለገችውም public ላይ እንዲሆን ስለፈለገች እና public ም እንዲወጣ የፈለገችውም ለዚህ ስለሆነ እኔ ስናደድም በስሟ ጠርቼ አላውቅም። ታውቃለች፣ ይሄንን ታውቃላችሁ። እንደዚህ relationship ላይ የሆነ ይህ ምንድን ነው የሚባለው nickname ካወጣችሁ በኋላ መመለስ አትችሉም። ወደ ዋናው ስም መመለስ አትችሉም። Right? ወደ ዋናው ስም መመለስ አትችሉም እና አልጠራም። አሁንም በዛኛው already ሚዲያ ላይ ሲወራ ስለነበረ ስሟን ስለምታውቁ ነው። እና እኔ እማዬ ነው ምላት እና እማዬ I'm so sorry። አንዳንዴ ወደ ኦሮምኛ እናደርጋለን። እማኮ ነው ምላት እና እማዬ I'm so sorry። Day one ላይም I'm so sorry ብዬሻለሁ። ከነአቤላ ጋር ከነጀርሚ ጋር ስንገናኝም I'm so sorry ብዬሻለሁ። Public ላይ እኔ ነኝ ወደ public ያመጣሁሽ እና በዚህ public ፊት፣ በዚህ ህዝብ ፊት ደግሞ አሁንም በጣም ይቅርታ። You don't deserve this፣ ይህንን deserve አታረጊም ለማለት እወዳለሁ። በውስጥ ብለናል ብዙ፣ public ግን መባል ስላለበት ማለት ነው። Public መባል ስላለበት። አምስተኛው እናንተን ተከታታዮችን፣ እናንተን ስላችሁ ምናልባት እዚህ ውስጥ 2,000ዎቻችሁ ያው ወሬ ፍለጋ ነው የመጣችሁት። 2,000ዎቻችሁን አይደለም፣ 1,000ዎቹን ማለት ነው። ከ3,000 ሰው እየተመለከተ ነው፣ 1,000ዎቹን ነው እያልኩ ያለሁት። Okay። እና በጣም double የሆነ figure ሰርቻለሁ። የሚዲያ personality እና ከ screen ውጭ ያለ personality ሰርቻለሁ እና in fact ሁሉን ነገር ማወቅ አይጠበቅባችሁም። እያንዳንዱ የሚወጣ የሚገባ ነገር ማወቅ የለባችሁም። Private የሆኑ ነገሮች አሉ። ግን more private የሆነው ነገር ነበር reflect መደረግ የነበረበት። More private የሆነው ነገር ነው reflect መደረግ የነበረበት እና double personality create አድርጌያለሁ። የ screen አማን እና መሬት ላይ ያለ አማን የሚባል ማለት ነው። እና ስለዚህ እናንተን ይቅርታ ጠይቃለሁ። በዚሁም ራሴን ነው ይቅርታ የምጠይቀው፣ ራሴንም ስለሆነ የሸወድኩት ማለት ነው። Double personality የፈጠርኩት እኔ ስለሆንኩ። So በእግዚአብሔር ፊት፣ በቤተ ክርስቲያን ፊት፣ በማየ ፊት፣ በትምህርት ቤቴ እና በእናንተ በ follower ኦች ፊት ለሆነው ነገር በሙሉ እኔው initiative ለወሰድኩበት፣ መቼም ይጻፍ ከ2 ዓመት በፊትም ይሁን ከዓመት በፊትም ይሁን ከ2 ወር በፊትም ይሁን even ከ2 ቀን በፊት ይሁን I'm the one to take the blame ማለት ነው፣ all the blame። እና በጣም ይቅርታ ምህረትን እለምናለሁ። አሁን more of ከዚህኛው issue ውጭ የሆኑትን ነው የማወራው። ምናልባት አንድ point ወደ በኋላ አካባቢ ነካካለው፣ detail አልገባበትም። ምናልባት የአጥፍቶ ጠፊ አይነት አካሄድ ባስብ በተለይም አንድ personality disorder ያለበት ግለሰብ ቤት መገባቱ በጣም ነው ያስጠላኝና በጣም ብዙ ቀፋፊ ቀፋፊ ነገሮችን አስቤ ነበረ። So I know emotion ነው በሰዓቱ react እያደረገ ያለው፣ okay።
Emotion ነው react እያደረገ ያለው፣ ስሜቴ ነው፣ ልቤ ነው እየመታ ያለው፣ ስሜቴን ማዳመጥ የለብኝም የሚለውን ነገር ለራሴ በጣም በተደጋጋሚ እናገር ነበረ። ስለዚህ yeah እሱን ወደ በኋላ የሆነ ያክል ነካክቼ ማልፈው ይኖራል። ሌላው እንደዚህ ጠዋት ነው ያየሁት አንድ ቪዲዮ፣ እነ አቤላ እነ ጀርሚ ገብተው አውርተው በነበሩበት ላይ እና የተነሱ and መነሳትም የነበረባቸው topic ኦች አሉና okay 10 ደቂቃ ይኖረኛል ፕላን ባደረኩት ደቂቃ መሰረት ከሆነ። እሺ 30 ደቂቃ ነው አስቤ የገባሁት። የተነሳው እንዴት ህብረት እያደረጋችሁ ነበረ ምናምን የሚል ሶፊ አንስቶ የተነበረው ጥያቄ አለ። እንዴት ህብረት ስታደርጉ ነበር? Doctrine አማ እንደዚህ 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 ያምናል። አቤላ በጣም ሊያስረዳ እየሞከረ አይቻለሁ። Okay አቤላ ለማስረዳት ሲሞክር አይቼዋለሁ እና እኔም ማምነው የእኔ ትምህርት አይደለም፣ እኔ የፈጠርኩት አይደለም። Okay በሚሊዮን የሚቆጠሩ evangelical ኦች በዚህ እምነት ውስጥ አሉ። Okay በሚሊዮን የሚቆጠሩ ወንጌላውያን አማኞች Baptist ተብለው፣ Presbyterian ተብለው፣ በተለይ እነዚህ ሁለቱ ማለት ነው፣ Reformed ተብለው አሉ በሚሊዮን የሚቆጠሩ። እና ደንቆሮ የሰማለት ያብዳል አይነት ነገር ነው ሚዲያ ላይ ያለው። የሆነ አዲስ ነገር fabricate አድርጌ ያመጣው የመሰላቸው ሰዎች አሉ። So እነዚያ እንደዛ የሚያምኑም ፔንቴኮስታሎችም የሆኑ ፕሬስቢቴሪያኖችም የሆኑ በአንድነት ነው evangelicalism ውስጥ ያሉ በአንድነት የሚጠሩት ማለት ነው። እና ህብረት ያደርጋሉ። Common በሚያደርጋቸው ነገር ላይ ህብረት ያደርጋሉ። ሶፊ ኬት ወሬ እንደሰማ አላውቅም። ምግብ አይበሉ ምናምን ምናምን አብሮ አይቀመጡ ምናምን እያለ ነበር። ሶፊ የት ሀገር ነው ያለው? የት ሀገር ነው ያለው? Anyways የእኔ personal ድካምና ድፍረት፣ የእኔ personal ድካምና disobedience፣ አመፅ የኔ ነው። Okay የኔ ነው። እነዛን ሚሊዮን አማኞችን የሚወክል አይደለም። Okay እነዛን ሚሊዮን አማኞችን የሚወክል አይደለም። በጤናማ መንገድ እየሄዱ ነው ያሉት። እኔ ነኝ በድፍረት የሄድኩት። Okay ያስተማርኩትን ትምህርት በተጻረረ መልክ የሄድኩት እኔ ነኝ። የማምነውን እምነት በተጻረረ መልክ የሄድኩት እኔ ነኝ። በእኔ ድክመት፣ በእኔ ድፍረት፣ በእኔ አመፀኝነት ትምህርቱ አይመዘንም። ምክንያቱም the same አይነት ነገር ከዛኛው ቤትም ማምጣት ስለሚቻል for that reason ምን ፋይሎቻቸውን እጃችን ላይ የያዝናቸው ልሳን የሚያሽጎደጉዱ አይደሉ እንዴ? አይደል እንዴ? የእነሱ ቅሌት እስክንታሰር ድረስ ማለት ነው። እጃችን ላይ ያለው ዣላላላላላ የሚሉት አይደሉ እንዴ? Okay ያ የእናንተ ትምህርት ነው የወለደው የእናንተን ያንን ትምህርታችሁ ነው የወለደው ነው። So ትምህርቱ pure ነው። ትምህርቱ መጽሐፍ ቅዱሳዊ ነው። በእኔ ህይወት ልክ የሚብራራ አይደለም። Okay በእኔ ድካም ልክ የሚብራራ አይደለም። በእኔ ድፍረት ልክ፣ በእኔ አመፅ ልክ የሚብራራ አይደለም ትምህርቱ። I'm in love with that doctrine። Reformed theology በጣም በፍቅር የወደኩለት ትምህርት ነው። Okay አይ ትምህርት ነው የምትሉ ከሆነ እንተዋወቃለን። በተለይ መጋቢ የሆናችሁ ባለ ቻናሎቹ እንተዋወቃለን። ስለዚህ ልሳናችሁ ነው የወለደው ያንን ልሳናችሁ የዳነ ይጠፋል የሚለው ትምህርታችሁ ነው የወለደው። So እኔ ነኝ የምጠየቀው ነው። Okay እኔ ነኝ የምጠየቀው።
ሌላው መስቀል ሚዲያን ከኔ ጋር ደርቦ ለመምታት የተካሄደ አካሄድ አለ። Okay፣ መስቀል ሚዲያን ከኔ ጋር ደርቦ ለመምታት የተካሄደ አካሄድ አለ። Okay፣ no further የሚሄደው ነገር የለም። ይሄ ሄጄ ስህተት ምናምን ምናምን የምሰራው ነገር የለም። ጽፌ ነው የገባሁት። ማውራቸው ነገሮች አውቃለሁ። 4 ደቂቃ አለኝ፣ at least 30 ደቂቃ አስቤ ነው የገባሁት እና ይቅርታው ስር በስም መጥራት ነበረብኝ። በተለይ ጀርሚን እና አቤላን እንዲሁም ጆን መሬት ላይ የምንገናኘው by the way መሬት ላይ መገናኘት የሚለውን ትናንት ሶፊም ሲያነሳ አብራችሁ ነው የምትሉ ሲባል በአንድ ወር ውስጥ እንኳን ብንገናኝ ቢበዛ አንዴ ብንገናኝ ነው። እሱም የሚያገናኙ አጋጣሚዎች ካሉ ነው እንጂ አብረን የምንውል ሰዎች አይደለንም። By the way አብረን የምንውል ሰዎች አይደለንም። Okay። ስለዚህ የሆነ ውሏችን ምናምን እኔ እንደዛ ስላደረግኩ፣ እኔ በድፍረት ስለሄድኩ፣ እኔ በአመፅ ስለሄድኩ እነሱ በአመፅ እየሄዱ ነበር ማለት አይደለም። Okay። ምንም ያገናኝ ነገር የለም። ምንም ያገናኝ ነገር የለም። በጽድቅ እየሄዱ ያሉ ወንድሞች ናቸው። እኔ በተቻለ መጠን ራሴን እያገለልኩ ነበር። አይታችሁ ከሆነ ሚዲያው ላይ አልታይም ብዙ፣ መስቀል ሚዲያ ላይ አይደለም። በጣም ብዙ መስተካከል ያለባቸው past ኦች ስላሉ፣ ትናንትናዎች ስላሉ አንዴ እንደዚህ አይነት ነገር ከመጣ አንድ ላይ ሚዲያውን ሊመታ ስለሚችል ራሴን እያራኩ ነበረ። አልገባውም፣ relate እያረኩ አልነበረም። ሚዲያ ላይም እየተናገርኩ አልነበረም። ሚዲያ ላይ ከነሱ ጋር እየታየው አልነበረም። ያለ ምንድን ነው protect ለማድረግ እነሱ at same time በጣም ብዙ መጥራት ያለበት ነገር ስላለ ከኔ ጋር እንደዚህ በጣም extensively እንደዚህ የሚታዩ ከሆነ አንድ ላይ መመታታቸው ስለ አሁንም አልቀረላቸውም፣ ግን እኔ ነኝ ከእነሱ ጋር የሚገናኝ ነገር የለም። Yeah፣ ስለዚህ መስቀል ሚዲያን subscribe አድርጉ። 3,000 ሰዎች አላችሁ አሁን እያየኋችሁ ያላችሁ እና ግቡና መስቀል ሚዲያን subscribe አድርጉ። በጣም ደስ የሚሉ ፕሮግራሞችን እየሰሩ ነው ያሉት። እኔ በ idea ደረጃ ላግዛቸው እችላለሁ። አሁን ግን ዞር ነው ማለት ያለብኝ፣ ምክንያቱም ዲሲፕሊን አንድ ሰው መደረግ ካለበት ዞር መደረግ እንዳለበት ስለማምን ማለት ነው። ሌላው ላይ ማምነውን ራሴ ላይ ማድረግ ስላለብኝ፣ okay። ሌላው ላይ ያስፈልጋቸው ሁሉ ከጎናቸው እንድትቆሙ፣ ከኔ ጋር ምንም ያገናኛቸው ነገር የለም። Okay። እንደዚህ አብረው ይውላሉ የምንባልም አይደለንም። So ይሄ ከሰሊጥ ጋር የተገኘ ምን አብረተ ወቀጥ የሚል አለ አይደለም? እንደዛ ሊያደርጉ ሞክረዋል። እንደ አንድ ላይ ሊመቱ አስበዋል መስቀል ሚዲያን እና so don't do that, don't do that። አማን አማን ነው፣ ሚዲያው ሚዲያ ነው። So የተለያዩ ናቸው። Yeah፣ I hope እስካሁን ባለው ምንም ራሴን defend ያደረኩበት ቦታ አለ ብዬ አላስብም። እስካሁን ባወራሁት ነገር ውስጥ okay፣ አንድም ራሴን defend ያደረኩት ነገር አለ ብዬ አላስብም። ምክንያቱም እንደዛ ማድረግ ከሆነ issue ነው የምከፍተው ብዬ ስለማስብ አሁን ላይ ምንም አይነት issue እንዲኖርም አልፈልግም። Explanation ኦችም አያስፈልጉም። Yeah፣ so ምናልባት በቀጣይ ስመጣ በሌላ መንገድ ከታች comment ኡ ሲቆም እኔም አቆሚያለሁ። አሁን መጥቷል፣ እያየሁ ነው። እሺ፣ ካቆምኩበት እቀጥላለሁ እና so ስመለስ ምናልባት ስመለስ እግዚአብሔር ረድቶን ስመለስ ምናልባት ሁለት ነገር አስባለሁ። አንደኛው በዚህ ባለሁበት መቀጠል ነው። ሁለተኛው ደግሞ በሌላ መልክ ሚዲያውን መጠቀም አስባለሁ እና ያው ከሁለት በአንዱ ይሆናል ማለት ነው። ከሁለት በአንዱ ይሆናል። So ምናልባት ከዚህ በፊት የሰሯቸው ቪዲዮዎች የተጠቀማችሁ ወንድሞች እህቶች፣ ቪዲዮዎቹን በሙሉ ነገ ላይ እንትን አደርጋለሁ፣ አጠፋችኋለሁ፣ አነሳችኋለሁ እና ምናልባት ለሌላ ጊዜ የሚጠቅማችሁ ከሆነ የሚጠቅማችሁን ቪዲዮ download አድርጋችሁ ያዙ። Okay፣ የሚጠቅማችሁን ቪዲዮ አውርዱና ያዙ። ሁሉንም ላወርድ አስቤያለሁ። ያው በሌላ መልክ ልመጣ ነው። ምናልባት በዚህ የምቀጥል ከሆነ ደግሞ ሁሉንም only me ነው የማደርገው፣ Only me ነው የማደርገው፣ መልሼ አስተካክሏለሁ። ስለዚህ ማውረድ የምትፈልጉ በሙሉ አውርዱ። ይሄኛውን መናገር ይኖርብኛል። Okay፣ ይህንን መናገር ይኖርብኛል። አሁን ከሚዲያው ዞር እላለሁ፣ ለራሴ ጊዜ እሰጣለሁ። Okay፣ ለራሴ ጊዜ እሰጣለሁ። Church መልእክት ልኬላችኋለሁ ለሁለቱ መጋቢዎች፣ just አሰናብቱኝ የሚል ማለት ነው። Okay፣ አሰናብቱኝ የሚል፣ ምክንያቱም ቤዛን የመሰለች ቤተክርስቲያን በእኔ ድፍረትና ድካም፣ በእኔ ኃጢአት ስሟ መነሳት የለበትም ከዚህ በኋላ። Okay። ስለዚህ መልቀቂያ እንትን ብያችኋለሁ፣ አስገብቼላችኋለሁ። ሌላው ነገን የሚያውቅ እግዚአብሔር ነው። Okay፣ ነገን የሚያውቅ እግዚአብሔር ነው። እኔ አንድ ነገር አምናለሁ። Just እውነት ኢየሱስ ነው። እውነት ክርስቶስ ነው። ከክርስቶስ ውጭ የትም ልሄድ አልችልም። Okay፣ ከክርስቶስ ውጭ ወደ የትም ልሄድ አልችልም። Okay፣ ከክርስቶስ ውጭ የትም ማለት comparative religion ላይ ነው የምታውቁኝና ንጽጽር መስራት ምናምን ላይ ነው። እና that day ቅዳሜ ጠዋት ከአንድ ሙስሊም ጋር debate ገብቼ ነበር፣ አይታችኋል። እና already ከ2 ቀን በፊት ቀጠሮ ተይዞ ስለነበረ አንደኛውም እንድንሞትላቸው የሚፈልጉ ሰዎች ቤት የተገባበትም አንዱ ምክንያት ከሚዲያ ወጣለው እረፍት አደርጋለሁ ብለህ ለምን debate ገባ የሚል ነው by the way አንደኛው። ያ ግን already debate ላደርግ እንደነበረ the day before ይታወቅ ነበረ፣ እሷም ታውቅ ነበረ። ስለዚህ ማድረግ ነበረብኝ። የተያዘ ቀጠሮ ነበረ። እኔ co-host መስሎኝ እንደውም እንደዚህ ጎን ለጎን ካወራም በኋላ በዛው አያይዤ ላወራችሁ ነበር ያሰብኩት የነበረው፣ ተናግሬ ልወጣ ያሰብኩት ማለት ነው። Anyways, so ነገን የሚያውቅ እግዚአብሔር ነው። አሁን ላይ አማን ምን ታስባለህ ከተባለ እኔ ክርስቲያን ነኝ። ከክርስቲያን ውጭ ልሆን አልችልም። ምክንያት በተለይ እነዚህ አሁን fuel እያደረጉ ያሉ reason ኦች በምንም ታምር ጊዜያዊ የሆኑ reason ኦች permanent የሆነውን ነገር ሊወስኑ አይገባም። ዘላለማዊ የሆነውን or ቋሚ የሆነውን ነገር ሊወስኑ አይገባም። So ከየትኛውም፣ ይህንን ሁላቸው የፈለግኩት፣ ከየትኛውም ፕሮቴስታንት denomination ጋር affiliate አላረግም፣ identify አላረግም። Organized religion፣ በየትኛውም organized religion፣ በየትኛውም ኢንስቲትዩት በተደረገ religion identify አላረግም። ከዚህ በኋላ ባለው ምናልባትም እስክመጣ ወይም ከመጣው በኋላ እስካሳውቃችሁ የሆነ ያው አዲስ ነገር እስኪታይ ድረስ የትኛውም organized religion የሚወክለኝ አይደለሁም። Okay፣ የሚወክለኝ አይደለሁም። እኔ ባረኩት ነገር ፕሮቴስታንት መነካት የለበትም። Okay፣ እኔ ባረኩት የኔ ቤተክርስቲያን መነካት የለበትም። በእኔ መውጣት መግባት ቤተክርስቲያን የኔ ትምህርት ቤትን መነቀፍ የለበትም እና I have to take time። በዚህ መሀል ግን ያኛው አሁን የሚታሰበው ያኛው እስኪመጣ ድረስ በየትኛው ክርስቲያን ፕሮቴስታንት denomination ኦች ውስጥ affiliate አላረግም፣ የትም ህብረት አላረግም። የማንም just ማለት እኔም ፈልጋችሁ ብትመጡ ማንም ጋር አታገኙም ነው ባጭሩ።
እኔም ፈልጋችሁ ብትመጡ ማንም ጋር አታገኙ። So ለማረጋቸው ነገሮች፣ ለማወራቸው ነገሮች ተጠያቂው እኔና እኔ ብቻ ነው የምሆነው። Okay፣ እኔና እኔ ብቻ ነው የምሆነው። ስለዚህ so ጴንጤ ነው ብላችሁም አታስቡ። Okay፣ in fact ጴንጤ አይደለሁም። ጴንጤ የሚለው ፔንቴኮስታል የሚለውን ስለሆነ የሚወክለው ብዙ ጊዜ I'm evangelical። ለዛ ነው bio ላይ evangelical Christian ብዬ ያስቀመጥኩት። ስለዚህ ያንን መረዳቴን የሚገለብጥ ነገር እስካሁን የመጣ የለም። ታሪካዊውን ወንጌላዊ ክርስትና የሚገለብጥ ነገር እስካሁን የመጣ የለም። ምንም ምክንያት አላገኝለትም ደግሞ ከዛም ለመውጣት። እና so ተመልሼ እስክመጣ ነገን የሚያውቅ እግዚአብሔር ነው። And ምናልባት ዛሬ ምሽትንም የሚያውቅ እግዚአብሔር ነው። ከየትኛውም ፕሮቴስታንት denomination፣ ከየትኛውም ፕሮቴስታንት organized ከሆነ religion፣ ከፕሮቴስታንትም ጋር ሳይሆን ከሌላም ጋር፣ ከማንም ጋር affiliate አላደረግም። በማንም ውስጥ አይደለሁም። Okay፣ በማንም ውስጥ አይደለሁም። Yeah፣ ህብረት መደረግ እንዳለበት አምናለሁ። ሰው በቤተክርስቲያን መያዝ እንዳለበት አምናለሁ። ነገር ግን አሁን ላይ ከማንም ጋር affiliate እንድታደርጉኝ አልፈልግም። Okay፣ አልፈልግም ከማንም ጋር affiliate እንድታደርጉኝ። እኔ ነኝ መውሰድ የምፈልገው። ከዚህ በኋላ የሚመጡ challenge ኦችን በሙሉ ራሴ በግሌ ነው መጋፈጥ የምፈልገው። ቸርቼ መነካት የለበትም። ወንጌላዊ ክርስትና የለበት ማለት ነው። So ያው ብዙ ልትመክሩኝ የምትፈልጉ ሰዎች ትኖራላችሁ። ምናልባት በዚህ critical time ነው አጠገቤ ልትቆሙ የምትፈልጉ ሰዎች ትኖራላችሁ። ሁላችሁም even ስልኬን የማታውቁ፣ መደወል ያልቻላችሁ፣ ሌሎች method ኦች ምናምን መጠቀም ፈልጋችሁ ያንን መንገድ ያጣችሁ ሰዎች እንዳረጋችሁ ቆጥራለሁ። እንዳገኛችሁኝ፣ እንደመከራችሁኝ፣ አይዞ እንዳላችሁኝ፣ ያልፋል እንዳላችሁኝ ቆጥራለሁ። Okay፣ ያልፋል እንዳላችሁኝ ቆጥራለሁ። So ሁለት phase ነገር አስቤያለሁ። አንደኛው ያው silly ነው and I know it's not correct ወይም it's not right። ራስን መቅጣት የሚል ነገር አምናለሁ እኔ እና ራሴን መቅጣት ፈልጋለሁ። በተለይ እነዚህ ሁለቱ ሶስቱ ቀናት በተለይ ተኛለሁ። እኔ by the way እንደዚህ አይነት ሰዓት ላይ በጣም ነው የምተኛው። Screen brightness አበራና ስልክ አስጠግቼ ምናምን አይኔን አደካክሜ ምናምን ተኛለሁ እና ችግሩ ከነቃው እንቅልፌ አይመጣም ተመልሶ። በተለይ ይህን ሶስቱን ቀን የተቸገርኩት እሱ ነው። Okay፣ ይህን 3 ቀን የተቸገርኩት እሱ ነው እና ራሴን በጣም ነው መቅጣት የምፈልገው። በምን ብላችሁ እንዳትጠይቁኝ ነው በምን እንደሚሆን። So ተሰናከልም ምናምን እንዳትሉ፣ ምክንያቱም ከእናንተ ጋር identify አላደርግም። ከየትኛውም evangelical denomination ጋር affiliate አላደርግም። ማንም ውስጥ አይደለሁም አሁን ላይ። ስለዚህ ተሰናከልንበት ምናምን ምናምን ከዚህ በኋላ እንደውም just ከፈለጋችሁ ፈልጋችሁ መታችሁ መሰናከል ትችላላችሁ። Okay, so I want to መቅጣት myself and yeah, so ሁለት phase አለው እሱ። ከዛ በኋላ ደግሞ እንደምታውቁት ወፍሬያለሁ ምናምን እና ሰውነቴ ላይ መስራት ፈልጋለሁ። Phase two ነው እሱ። ከዛ በኋላ ደግሞ ስመጣ እንግዲህ ሚዲያው ላይ የሚሆነው ሁለት ነው፣ ወይ ባለሁበት ነው የምቀጥለው፣ ህብረት መርጣለሁ። ከዛ ከሁለት በአንዱ ይሆናል ማለት ነው እና critically ራሴን መቅጣት ፈልጋለሁ። So እንትን ማለት አይጠበቅባችሁም። ከዚህ በኋላ የሆነ ምንድን ነው ይሄ ካሜራ ይዛችሁ መዞር አይጠበቅባችሁም።
ሲጀመር እዛ የተገኘሁበት ቦታ ምን ልታደርጉ ሄዳችሁ እንዳገኛችሁኝ ሁላ ነው ግራ የሚገባኝ። ምን ልታደርጉ ሄዳችሁ እንዳያችሁኝ ነው ግራ የሚገባኝ። እሱም የሚጠይቅ የለም። እና አሁን ችግር የለውም። የምንገናኝበት ቦታ ላይ እንገናኛለን። ፎቶም እንነሳለን። Okay፣ አብረን ፎቶ እንነሳለን። አብረን ፎቶ እንነሳለን። So መሰናከል የምትፈልጉ ሰዎች የኛውን ልለፈው። ለማንኛውም yeah፣ ሰዓቴን አልፌ ሄጃለሁ። እሺ፣ yeah, okay። Self defense ነው የሚመስለው። ላወራ የነበረው ነገር self defense ይመስላል። Self defense ደግሞ ካቀረብኩ ያው የመነጋገሪያ ርዕስ ሆኖ ይቀጥላል። የመነጋገሪያ ርዕስ ሆኖ እንዳይቀጥል ደግሞ ምንም ነገር defend መደረግ የለበትም። So መሬት ላይ አቤላ አንተን፣ ምክንያቱም ያው በቅርብ ርቀት የተገናኘ ነው ስለሆንን ማለት ነው። ጀርሚ፣ ምናልባት ይሄ የመልአክ picture ተስሏል ሚዲያው ላይ። ቅድም ይቅርታ ጠይቄያለሁ፣ እሱን እያደፈረስኩ አይደለም። የ somebody story ክንፉን ቤት አውልቆ የመጣ መልአክ ተመስሎ ተደርጎ እንዲሳል ተደርጓል። የአንዳንዱ ሰው story ማለት ነው። I wish እንደሱ እንደሱ አይነት ነገሮችን ባወራ፣ እንደሱ እንደሱ አይነት ነገሮችን እኔም ባሳይ። ነገ አለ፣ ነገ አለ። Okay፣ ይነጋል ይባላል። ይነጋል፣ tomorrow የሚባል ነገር አለ። Compensate ለማድረግ አልሄድም። Okay፣ አንተም እንዲህ አድርገሃል፣ እሷም እንደዚህ ብላ ነበር። በየትኛውም matter ሊሆን ይችላል። እሷም እንደዚህ ብላ ነበር፣ አንተ እንደዚህ worst ነገር ተናግረሃል። Compensate ባረገው ነገ ትዳር ይኖርሻል ማየ፣ ህይወት ይኖርሻል። Mess መደረግ የለበትም እሱ። Okay፣ እሱ mess መደረግ የለበትም። ልጆች ይኖሩሻል። Okay, I pray that ምናልባት dream የምታረጊው ሰው እንዲገጥምሽ I pray። በእኔ መንገድ የሄደ አይነት ሰው እንዳይገጥምሽ I pray that። በብዙ ከኔ የሚሻል okay ሰው እንዲገጥምሽ I pray that። So የእኔ ችግር የለውም። የሴት ታሪክ ነው ብዙ ጊዜ ችግር ሆኖ በብዛት የሚወጣው ያው ሚዲያ ላይ ነው። የሚዲያ ሰው ደግሞ እንደዚህ ነው፣ በዚህ ይገባል፣ በዚህ ይወጣል። ስለዚህ okay፣ አንዴ verification እየጠየቀኝ ነው እና አንዴ። Yeah, so engagement ኡ ቀን የነበራችሁ በሙሉ I'm sorry። እናንተንም ቅድምና ቤላን በጠቀስኩበት መጥቀስ ነበረብኝና ግርምሼ እንግዲህ ብዬ ነበር አንተንና ተጉ ሁለታችሁ ታስባችሁ ነበረ ለቀጣዩ ፕሮግራም። So I'm sorry፣ አባቶቼ ትሆናላችሁ፣ እናንተንም ስላሳፈርኳችሁ ማለት ነው። እና yeah፣ ነገም ሌላ ቀን ነው። ምንም ክፉ መመላለስ አያስፈልግም። ምንም ክፉ ማውራት አያስፈልግም። የሴት ህይወት እንትን አይደለም፣ ይሄ ካሴት አይደለም። የሴት ህይወት ብዙ ጊዜ ካሴት አይደለም። የሆነ ካሴትን ደምስሳችሁ አዲስ ነገር መቅዳት ትችላላችሁ አይደለ? እዛ ላይ አዲስ ነገር መቅዳት ትችላላችሁ። እንደ ቲያትር ነው፣ ፊት ለፊት ነው እና አንድ ነገር ከተበላሸ just እንትናችንም culture ኣችንም ይዞ የመሄድ አይነት ባህሪ ያለው። I can bear it። አሁን happen ያደረገውን ነገር እኔ መሸከም እችላለሁ። እኔ bear ላደረገው እችላለሁ። እኔ ጫንቃው አለኝ። ስለዚህ ምንም አጸፋ አላስብብሽም። ድሮም አላሰብኩም፣ አሁንም አላስብም። የወረት አልወደድኩሽም። In fact ያንን የሚያበላሽ ነገር አድርጌያለሁ። የወረት አይደለም፣ የሆነ አሳቻ ሰዓት ላይ የምበቀልሽ፣ አሳቻ ሰዓት ላይ ጉድሽን አወጣለሁ የምል፣ አሳቻ ሰዓት ላይ ጠላቶቼ የምላቸው ቤት or ጠላቶችሽ የምላቸው ሰዎች ጋር እገኛለሁ ብዬ አስቤ አላውቅም። Okay, so have a good life, have a good life። እግዚአብሔር መልካሙን ሁሉ ከፊትሽ ያምጣ። በጣም በርትተሽ፣ በጣም ጠንክረሽ better ሰው ሆነሽ እንደማገኝሽ ተስፋ አደርጋለሁ። So በግል ጠይቄሽ ነበረ እና ቤላ ፊትም ጠይቄሽ ነበረ ምናምን እና እዚህም በህዝብ ፊትም ጠይቄያለሁ። I'm so sorry, I'm so sorry ለማለት ነው። So detail ኦችን ያልገባሁት፣ context መስጠት ውስጥ ያልገባሁት፣ ይሄኛው እንደዚህ የተባለበት ነው፣ ይሄኛው በዚህ ጊዜ ነው፣ ይሄኛው እዚህ ትናንት ወዲያ ነው ምናምን ያላልኩበት ምክንያት further ጩኸት የሚያስጮህ ስለሆነ ነው። Okay? ያም ጥቅም የለውም፣ መናገሩ ምንም ጥቅም የለውም። አሁን ላይ already የወጣውን ነገር አይመልሰውም። So yeah, thank you ሁላችሁንም። ስደውሉ የነበራችሁ ሰዎች ነገም ብትደውሉ ስለማላነሳ እንዳትደውሉ። Just continuously እኔ አሁን የምቀጥልበት አለ ነው የምላችሁ፣ ራሴ የምቀጣበት ያልኳችሁ ማለት ነው። እና አታገኙኝም ብትደውሉ። So don't text me, don't እንትን ምንድነው አትጻፉልኝ፣ text ም አታርጉልኝ። ምንም further የሚሄድበት ነገር የለም። አንዳንድ ሰዎች የጻፋችሁትን አይቻለሁ እና I'm not that fool፣ እንደዚህ እንደዚህ ርቀህ እንዳትሄድ እንደዚህ፣ no way ነው፣ እንደዛ አይደለሁም። Okay, so እንዳትደውሉ። I think I'm brave enough ለማለፍ፣ I'm brave enough። እንደደወላችሁ እቆጥራለሁ፣ እንደደወላችሁ እቆጥራለሁ። Okay, ስለዚህ yeah, ያስቀረሁት ነገር የለም ብዬ አስባለሁ። Yeah, ለተጠነቀቅሻቸው story ዎች እኔም እጠነቀቃለሁ። Cover ላረግሻቸው story ዎች ማለት ራስሽን ነው cover ያደረግሽው፣ ግን just still I will protect that። እኔም protect አደርገዋለሁ ያንን። ከማንም አፍ አትሰሚም። እንደዚህ ናት፣ በዚህ ገብቶ በዛ ወጥቶ ምናምን ነው። I will protect you። ሚስጥሮችሽ፣ ከኔ ጋር ያሉ ነገሮችሽ በሙሉ ከኔ ጋር ወደ መቃብር ይወርዳሉ። ቀጣይ ለምትመጣዋ ባለቤቴ እንኳን አልነግራትም። Yep, so yeah, ምናልባት revenge ኡ አርክቶሽ ከሆነ፣ revenge ብለሽ ያሰብሽው ማለት ነው፣ በቀል ብለሽ ያሰብሽው አርክቶሽ ከሆነ፣ ውስጥሽን የሆነ ሰፊ አርጎት ከሆነ that's good፣ የተፈለገው እሱ ስለሆነ፣ okay፣ የተፈለገውም እሱ ስለሆነ ማለት ነው። የምር በቃ ወጣልኝ አሁን የምትይ ከሆነ that's good, that's good፣ እንኳንም ወጣልሽ። Guess what? አይወጣልሽም፣ በዚህም አይወጣልሽም። ምክንያቱም የሰው በቀል ጥግ አለው። የሰው በቀል ጥግ አለው እና አይወጣልሽም፣ በዚህም አይወጣልሽም። ሌላ ነገር አግኝተሽ ብታወጪም አይወጣልሽም። የሰው በቀል አይክስም፣ አይክስም፣ አይክስም። እግዚአብሔር በቀል የራሴ ነው፣ ያለበት ነገር በጣም ነው የገባኝና I know ውስጥሽ እንደማይረካ። I know, I know, I know what you promised me። በቀደም እንደዚህ እንደዚህ አይነት ነገሮች ሲሆኑ ምን promise እንዳደረግሽልኝ። የውሸት ካልሆነ እሷን ማሂ አውቃታለሁ፣ እሷን ማሂ አውቃታለሁ። አትረኪም፣ በምንም ተአምር አያረካሽም። ይሄኛው በቃ አሁን የሳምንት ወሬ ሆኖ ያልፋል። That's it, okay. So you have every right to hate me። ያው በቂ ምክንያትም ሰጥቼሻለሁ። ከዚህ በፊት ሚዲያ ላይ ስለ አንቺ ያወሯቸው ነገሮች ሁሉ ትክክል ናቸው። By the way ስለ እሷ የተናገርኳቸው ነገሮች በሙሉ ትክክል ናቸው። ችላኛለች ስል ትክክል ነው። በቃ worst time ላይ ነው ህይወቴ ውስጥ የመጣችው ስልም ትክክል ነው። So yeah፣ ስለ እሷ character የተናገርኩትን ነገር እነዛን character ኦች የሚመስል አይነት ሴት ካገኛችሁ አግቡ። Okay ወንዶች አግቡ አግቡ። ምክንያቱም ውሸት ስላልሆነ ወይ ለሚዲያ ማዳመቂያ ምናምን ምናምን አይደለም ያወራሁት፣ እውነት ናቸው እነሱ ነገሮች። So yeah, so ዋና ዋና point ኦችን እንዳትረሱ። ያው ዩቲዩብ ላይም መቀመጡ ስለማይቀር yeah፣ ጸጋና ሰላም ይብዛላችሁ።